ስለዚህ ጌታ አይቀርም፣ ይመጣል። ቃሉን ለማጽናት ይመጣል። ሞትን ለመደምሰስ ይመጣል። ሙታንን ለማስነሳት ይመጣል። የተዋጁትን በስሙ ብዙ መከራ የተቀበሉትን ለመደምሰስ ለመሰብሰብ ይመጣል። ይቅርታ፣ የተዋጁትን ሊሰበስብ ይመጣል። ስለ ስሙ ያስተማሩትን ሊሰበስብ ይመጣል። ስለ ስሙ የጾሙትን የጸለዩትን ሊሰበስብ ይመጣል። ስለ ስሙ ብዙ መከራ የተቀበሉትን የተዋጁ ናቸውና ለነሱ እግዚአብሔር የድካማቸውን ዋጋ ሊሰጣቸው ይመጣል። ዓለም የድካም ቦታ ናት። የድካምህን ፍሬ ታገኛለህ ይላል መጽሐፍ። ፍሬ ጻማከ ተሴሰይ ብፁዕ አንተ ወሰናይ ለከ።
መዝሙረኛው ዳዊት ነው። የድካምህን ፍሬ ትበላለህ። አንተ መልካም ሰው ነህ። አንተ ጾመኛ ነህ። አንተ ጸሎተኛ ነህ። አንተ አስቀዳሽ ነህ። አንተ ምጽአቱን በናፍቆት የምትጠብቅ እንጂ የምትፈራ አይደለም። ስለዚህ በጌታ ቀን የድካምህን ፍሬ ትበላለህ። አንተ መልካም ነህ፣ በጎ ነገር ይሆንልሃል ይላል። እግዚአብሔር በጎ ነገር ያደርግልን። ስለዚህ እግዚአብሔር የተዋጁትን ሊሰበስብ ይመጣል። የተዋጁትን ለመሰብሰብ ይመጣል። የማቴዎስ ወንጌል ምዕራፍ 24 ቁጥር 31። ጌታ ይመጣል። ለምን ይመጣል? በዓለም ላይ ለመፍረድ ይመጣል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 32 እስከ 46። 10 ቆነጃጅት ነበሩ፣ መብራታቸውን እንዲይዙ የተነገራቸው። መንግሥተ ሰማያት መብራታቸውን ይዘው የሚጠባበቁ ቆነጃጅትን ትመስላለች። 10 ነበሩ። አምስቱ በጊዜ ዘይታቸውን ሞልተው አዘጋጅተው ጠበቁ። ሙሽራው መጣ ሲባል ሻማቸውን አበሩና መብራታቸውን ይዘው ጠበቁ። ሙሽራው መጣ የሚል ድምፅ ሲሰማ አምስቱ ሰነፎች ግን ተኙ ይላል። ተኝተው ነበር። መጥቷል ሲባል ሊለኩሱ ሲሄዱ ዘይት የለውም። ዘይት ስጡን አሏቸው። እኛ በጊዜ የገዛነው ለእኛ የሚበቃውን ነው። ቀድማችሁ ብትነግሩን ኖሮ እንገዛላችሁ ነበረ። አሁን ግን እኛ ያለን የራሳችን ብቻ ነው አሏቸው። ሊገዙ ሄዱ። ሲመለሱ በሩ ተዘግቶባቸዋል። በር አንኳኩ። ማናችሁ አላቸው። እኛ ነን። ሙሽራውም እንዲህ አላቸው፣ እውነት እውነት እላችኋለሁ አላውቃችሁም። በውጪ ያለው ለቅሶና ጥርስ ማፋጨት አለ፣ ጨለማ አለ፣ የማይነጋ ጨለማ። የእናንተ አድራሻ እዛ ነው አለ። ዘይት የሚገዛባት ሱቅ ይቺ ዓለም ናት። ይቺ ዓለም እኛ የተላክነው ዘይት እንድንገዛ ነው። ዘይት ስነ ምግባር ዘይት፣ የፍቅርን ዘይት፣ የመተሳሰብን ዘይት፣ የአንድነትን ዘይት። ሁል ጊዜ ተዋህዶዊ ስሜታችን በመንፈሳዊ ውህደት የተጣመረ እንጂ በመለያየት ላይ የተመሰረተ አይደለም። ስለዚህ እኔና እናንተ የምንጠፋ አይደለንም። መለያየትን የምናስወግድ፣ ፍቅርን የምንከታተል፣ ፍቅርን ተከታተሉ ነው የሚለው መጽሐፍ። ለዘወትር የማይወድቀው ፍቅር ነው ዘይት የተባለው። ስነ ምግባር ነው። የወደቀውን ያነሳንበት፣ የተራበውን የመገብንበት፣ የደከመውን ያጸናንበት፣ ለተቸገሩ የረዳንበት፣ ያልዘረፍንበት፣ ያልቀማንበት፣ ያልዋሸንበት፣ ኃጢአት ያልሰራንበት፣ ሰውነታችንን ሰብስበን በእግዚአብሔር ፊት የቆምንበት፣ መለያየትን ያወገዝንበት፣ ርኩሰትን የናቅንበት፣ ክፋትን የናቅንበት፣ ዘረኝነትን የናቅንበት፣ እግዚአብሔር ደስ የሚያሰኘውን ሕይወት የኖርንበት ሕይወታችን የሰበሰብነው ዘይት ነው። ምን ሰብስበሻል እህቴ? የሰበሰብሽው ዘይት አለ? ምን አይነት ምግባር አለ? ጌታ ነገ ቢመጣ ምን አለ ወንድሜ? እጅ ላይ ምን ይዛል? ምን ይዛል? አንድ ነገር ይፈልጋል እግዚአብሔር፣ ዘይት ይፈልጋል እጅ ላይ ምግባር። ዘይት የስነ ምግባር ውጤት ነው። ሲለኮስ ይበራል። ከውስጡ ዘይት ከሌለ ከላይ ቢበራ ይጨሳል፣ ለሌሎች ይጠፋል እንጂ አይሆንም። ክርስትናችን ለሌላው ተርፏል ወይስ ጭሶ ነው እያቃጠለ ነው? አገልጋዮች ሆነን፣ የቤተክርስቲያን ልጆች ሆነን፣ መዘምራን ሆነን፣ አስቀዳሾች ሆነን እንደወጣን በጉልበታችን የምናምነን ወይስ ጉልበት እግዚአብሔር ነው ብለን የምንመላለስ? ለኃጢአት የምንፈጥነን ወይስ በትዕግስት የተሞላን? ለአባቶቻችን ታዛዦች ነን ወይስ በሐሰት የምንመራ? ያን ጊዜ መንግሥተ ሰማያት ማንን ትመስላለች? መብራታቸውን ይዘው የተዘጋጁትን ትመስላለች። ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። ይዘናል ወይ መብራታችንን? ዘይታችንን ይዘናል ወይ? በሩ ሳይዘጋ እግዚአብሔር እንዲያስገባን እንድንጸልይ እግዚአብሔር ሁላችንንም ይርዳን። አስገባን፣ ዘይት ይዘናል፣ በሩ እንዳይዘጋብን በሉት እግዚአብሔር። የመምጣትህ ቀን ከመድረሱ በፊት ጌታ ሆይ ንስሐ እንድገባ ኃይሉ ነኝ፣ ኃጢአቴን እንድናዘዝ ኃይሉ ነኝ፣ ሥጋና ደምን እንድበላ ጉልበቱ ነኝ። ወደ ቤተ መቅደስህ አንካሳ ልቤ እንዲገሰግስ እርዳኝ፣ በመቅደስህ እንድኖር እርዳኝ እንበለው። እንዲህ እንድንለው እግዚአብሔር ሁላችንንም ይርዳን። ስለዚህ እግዚአብሔር ይመጣል፣ በዓለም ለመፍረድ ይመጣል። ለዋሸው ዓለም ሊፈርድበት ይመጣል። የቀጠፈው ዓለም ላይ ሊፈርድበት፣ ያመነዘረው ዓለም ላይ ሊፈርድበት፣ ሞት የሌለ መስሎት ወንድሙን የገደለው ዓለም ላይ ሊፈርድበት፣ ጎጠኛ የሆነው ዓለም ላይ ሊፈርድበት፣ ክፋትና ተንኮል እያመረተ የሚኖረው ዓለም ላይ ሊፈርድበት እግዚአብሔር ይመጣል፣ ይመጣል። በዓለም ላይ ለመፍረድ እግዚአብሔር ይመጣል ይለናል የማቴዎስ ወንጌል ምዕራፍ 25 ቁጥር 32 እስከ 46። ጌታ ለምን ይመጣል? ምዕመናንን ለማክበር ይመጣል። ፊልጵስዩስ 3:20 እስከ 21። የምንከብር ነን እኛ። መጨረሻችንን እግዚአብሔር በበረከትና በኃይል እንዲሆን ሀገራችን ሰማይን እየናፈቅን ለምንኖረው ለእኛ እግዚአብሔር ሊያከብረን ይመጣል። ምዕመናንን ሊያከብራቸው፣ ያመኑትን፣ በስሙ የኖሩትን፣ በፍቅር የተመላለሱትን፣ በአንድነት የኖሩትን፣ ኃጢአት ሲሰሩ የሚጸጸቱትን፣ ባልንጀራቸውን ሲያስቀይሙ ይቅር በለኝ የሚሉትን፣ በይቅርታና በመንፈሳዊ ትሕትና የሚያምኑትን እግዚአብሔር ለነሱ ይመጣላቸዋል ሊያከብራቸው። ዓለም የናቀቻቸውን፣ ዓለም የገፋቻቸውን፣ ዓለም ያዋረደቻቸውን ሊያከብራቸው ይመጣል ምዕመናንን። አዎ አማኞችን የሰበሰበችውን ቤተ ክርስቲያንን ሊያከብራት እግዚአብሔር ይመጣል። ጉልላቷ ኢየሱስ የሆነች ቤተ ክርስቲያን በውርደት ውስጥ ነው ያለችው፣ በንቀት ውስጥ ነው ያለችው፣ በመገፋት ውስጥ ነው ያለችው፣ በመታረድ ውስጥ ነው ያለችው፣ በመቃጠል ውስጥ ነው ያለችው። ለእሷ ሊፈርድላት ይመጣል፣ ሊያከብራት ይመጣል። ስለ ስሙ መከራ የተቀበለችውን ቤተ ክርስቲያን ሊያከብራት ክርስቶስ ጌታ ይመጣል፣ ይመጣል። ያሾፉትን ሊፈርድባቸው ይመጣል። የሥጋ ዘመናቸው ለዲያብሎስ የሰጡትን ሊፈርድባቸው ይመጣል። የወጣትነት ዘመናቸው ለእግዚአብሔር ያልሰጡትን ሊፈርድባቸው ይመጣል። ወጣትነቱን እንደ ቅዱስ ጊዮርጊስ በቅድስና የተጠቀመበትን ሊረዳው እግዚአብሔር ይመጣል። ለሕፃናቱ የቅዱስ ቂርቆስን በረከት፣ ለወጣንያኑ የቅድስት አርሴማንና የቅዱስ ጊዮርጊስን በረከት ሊሰጥ፣ ለአረጋውያኑ የአብርሃምና የተክለ ሃይማኖትን በረከት ሊሰጥ ጌታ ሊፈርድ ይመጣል። እግዚአብሔር ለሁላችንም ይምጣልን ወገኖቼ። ምዕመናንን ሊያከብር፣ ቤተክርስቲያንን ሊያከብራት፣ አዎ ዶሮ ጫጩቶቿን እንደምትንከባከብ አቅፎ የተንከባከባትን ቤተክርስቲያን፣ ስለ ስሙ የታረደችውን ቤተክርስቲያን፣ ስለ ስሙ መከራ የተቀበለችውን ቤተክርስቲያን፣ የሰማይ ኮፒ ሆና የኖረችውን ቤተክርስቲያን፣ ስጋና ደሙን እየፈተተች ለአማንያን የምትሰጠዋን ቤተክርስቲያን እሷን ሊያከብራት ይመጣል። ማናት ቤተክርስቲያን? ቤተክርስቲያን ቢል አንቺ፣ አንተ፣ እኔ፣ እኛ ነን። የምዕመናን ህብረት ቤተክርስቲያን ናት። የምዕመናን አንድነት ቤተክርስቲያን ናት። ስለዚህ ቤተክርስቲያንን ሊያከብራት ይመጣል። ያመኑትን ሊያከብራቸው፣ ስለ ስሙ የታረዱትን ሊያከብራቸው፣ ስለ ስሙ መከራ የተቀበሉትን ሊያከብራቸው፣ ስለ ስሙ ጌታ ሆይ ስጋዊ ትልቅነት ያልጠቀመኝም ብለው ለመንፈሳዊ ጸጋ የጾሙትን የጸለዩትን፣ ስጋቸውን እየጎሰሙ ነፍሳቸውን ለእግዚአብሔር ያስገዙትን እግዚአብሔር ሊያከብራቸው ይመጣል፣ ይመጣል። መድኃኔዓለም እግዚአብሔር ለሁላችንም ይምጣልን። የእግዚአብሔርን ሰዎች ለመሸለም እግዚአብሔር ይመጣል። ማቴዎስ 16:27። የእግዚአብሔር ሰዎች እነማን ናቸው? ድል የሚነሱ ናቸው፣ የሚያሸንፉ፣ መከራን የሚታገሱ፣ ከተፈተኑ በኋላ እግዚአብሔር ያዘጋጀውን አክሊል የሚወርሱ፣ በፈተና የሚጸኑ፣ በመከራ የሚጸኑ፣ ያልፋል ብለው በግርግር ምክንያት ከመቅደሱ ያራቁትን፣ በእግዚአብሔር ደጅ ለመጣል የመረጡትን፣ ከአእላፋት ይልቅ የአደባባይ አንዲት ቀን በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩኝ አለ። ክብርና ምስጋና ለአምላካችን ይሁን። ዳዊት ነው ያለው። የእግዚአብሔር ቤት አንድ ቀን ይሻላል። በዓለም ላይ በጤንነት ከመኖር እዚህ መሞት ይሻለናል። ምክንያቱም የዚህ ቤት ሞት ክብር አለው። እዚህ ቤት የጸና ነው። በሞት ውስጥ የሚያሸንፈው፣ በሞት መንገድ የሚያልፈው የጸና ነው። እግዚአብሔርን የፈራ ነው። ስለዚህ ምዕመናን እግዚአብሔርን ፈርተን ልንኖር ያስፈልጋል። እግዚአብሔር አይቀርም፣ ይመጣል። የተዋጁትን ሊሰበስብ ይመጣል። ምዕመናንን ሊያከብር ይመጣል። ሊፈርድ ይመጣል። በዓለም ላይ እግዚአብሔር እኔና እናንተን ከፍ ሊያደርገን ይመጣል። ሊሸልም ይመጣል። አዎ ድል ለነሳው ከተሰወረ መና ሰጠዋለሁ፣ እሸልመዋለሁ ይላል። ለመሸለም ይመጣል እግዚአብሔር ያመኑትን ለመሸለም፣ ሃይማኖታቸውን በጥቅማ ጥቅም ያልሸጡትን፣ ክርስትናቸውን ለሸቀጥ ያልለወጡትን፣ ሕይወትን ልዋጭ ያላደረጓትን ሊያከብራቸው እግዚአብሔር ይመጣል። ሊቀድሳቸው እግዚአብሔር ይመጣል። ጽድቅን ሊሰጣቸው እግዚአብሔር ይመጣል። መስቀሉና ጽናው በእናንተ መሃል ሲያልፍ እየተነሳችሁ ትምህርቱን እየሰማችሁ እያከበራችሁ አሳልፉ። ትምህርቱ ይቀጥላል። ስለዚህ እግዚአብሔር ይመጣል። ማን ይመጣል ብያችኋለሁ። ሁላችሁም ንገሩኝ፣ ማን ይመጣል? እግዚአብሔር ይመጣል። ሊፈርድልህ ይመጣል። ለታመንከው ላንተ፣ በደጁ ለተጣልከው ላንተ፣ ክፉዎቹ ቀኖች በእግዚአብሔር ቤት ላጎነበስከው ለአንተ ሊፈርድልህ እግዚአብሔር ይመጣል። የተዋጁትን ሊሰበስብ እግዚአብሔር ይመጣል። ለበረከት እግዚአብሔር ይመጣል። ለጽድቅ እግዚአብሔር ይመጣል። ምጽአትን የምንፈራው ሳይሆን የምንናፍቀው እንድንሆን እግዚአብሔር ይርዳን። የእግዚአብሔር ሰዎችም ስለዚህ ምዕመናን ምን ማድረግ አለባቸው ነው? የጌታን ቀን ምን ማድረግ አለባቸው? አንደኛው መጠባበቅ አለባቸው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 የጌታን ቀን እንድንጠባበቅ፣ የእግዚአብሔርን ቀን በናፍቆት እንድንጠባበቅ መጽሐፍ ይነግረናል። ሁለተኛው በመናፈቅ ነው። ቲቶ 2:14 የእግዚአብሔርን ቀን ናፍቁት። ይህ ዓለም ቆሽሿል፣ ተበላሽቷል። ምን ያደርጋል ይህ ዓለም? ጌታ ኢየሱስ ሆይ ቶሎና ይላል። ራዕየ ዮሐንስ ምዕራፍ መጨረሻው የመጽሐፍ ቅዱሱ መጨረሻ እነሆ እኔ በቶሎ እመጣለሁ ይላል። ለእያንዳንዱ እንደ ሥራው ከፍለው ዘንድ ዋጋዬ ከኔ ጋር ነው ይላል። ይህንን መጽሐፍ ቃል የሚያከብር የቅዱሳት መጻሕፍትን ሕግ ለሚጠብቅ ሁሉ እግዚአብሔር ዋጋውን አያስቀርበትም። ይህንን መጽሐፍ የማያከብር የእግዚአብሔርን መምጣት ሲያልፍ ሲያልፍ አረፍ አረፍ በሉ፣ ባጠገባችሁ ሲመጣ ነው በደግ የሚባለው። ስለዚህ የእግዚአብሔርን ቀን በናፍቆት እንድንጠባበቅ ምን ይለናል? አሜን ጌታ ኢየሱስ ሆይ ቶሎና ይለናል። ማራናታ ጌታ ሆይ ቶሎና አለው። እውነት ነው። ዓለም በቁማ ተሽጣለች። እግዚአብሔር ቶሎ ይምጣልን ወገኖች። ዘረኝነት በዝቷል። አንድ የሚያደርገን እግዚአብሔር ይምጣልን። ጌታ ሆይ ቶሎና ነው። ምዕመናን ማለት ያለባቸው ይህንን ነው ይለናል መጽሐፍ። በናፍቆት መጠባበቅ፣ መናፈቅ፣ መዘጋጀት ማቴዎስ 24:42 የትምህርታችን ርዕስ ነው። ድልዋኒክሙ ንበሩ። የጌታን ቀን መውደድ እንጂ መጥላት የለብንም። ሁለተኛ ጢሞቴዎስ 4:8 ከዚህ ዓለም የሚገላግለን ከድካም የሚያሳርፈን ከማጎንበስ ቀና የሚያደርገን ቀን ስለሆነ የጌታን ቀን በናፍቆት ጠብቁ። እግዚአብሔር ሁል ጊዜ በሕይወታችን በበረከት ይምጣልን። ቀኑን መውደድ አለባቸው። ተግተው መስራት አለባቸው። ሉቃስ 19:13 እስከ 18 ተግተው መጸለይ አለባቸው ይላል። መንፈሳዊነት እንደዚህ ነው። ክርስትና የሚጣፍጠው ሲናገሩት ሳይሆን ሲኖሩት ነው። ጌታ ያለው ይህንን ነው። ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ ነው። በሁሉም ነገር ክርስቲያኖች መዘጋጀት አለባቸው። እውነት ነው። እግዚአብሔር ይመጣል። እግዚአብሔር ይመጣል። የተዋጁትን ሊሰበስብ እግዚአብሔር ይመጣል። ለግፈኞች ዋጋቸውን ሊሰጣቸው እግዚአብሔር ይመጣል። ላመኑት በረከት ሊያፈስላቸው እግዚአብሔር ይመጣል። የዘላለምን ሕይወት ሊያወርሰን እግዚአብሔር ይመጣል። እሱ ካልመጣ ሕይወት ጣር ይበዛባታል። እሱ ካልመጣ መከራ ነው። እሱ ካልመጣ ስቃይ ነው። ስለዚህ ንስሐ ገብተን ሥጋ ወደሙን ተቀብለን መዘጋጀት አለብን። ይህንን ነው ያለው ጌታ ተራራው ላይ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ ነው። እንዴት ነው የምንዘጋጀው ነው መልእክቱ። እንዴት እንዘጋጃለን? በምን ሁኔታ እንዘጋጃለን? አንደኛ ለምንኖርበት ሕይወት ለሚጠይቀን ዓለም በተግባርም በቃልም መልስ ለመስጠት መዘጋጀት አለብን። በእናንተ ስላለው ተስፋ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 በእናንተ ስላለው ተስፋ። ስለዚህ በእኛ ያለው ተስፋ ምንድን ነው? ለምንድን ነው ክርስቲያኖች የሆንነው? ለምንድን ነው ቤተ መቅደስ የመጣ ነው? አሁን ለምንድን ነው ካህናቱ በመካከላችን የሚያጥኑት? ምንን ለማስወገድ ነው? የትኛውን በረከት ለማምጣት ነው? ይህንን መጽሐፍ ምን ብሎ ይነግረናል? የእግዚአብሔር መስቀልና የተቀደሰው ዕጣን በመካከላችን ሲያልፍ በሽታ ሁሉ ጥሎ ያልፋል። ወደ አፍንጫችን የሚገባው የተጸለየበት የዕጣኑ መዓዛ የገባውትን ተሐዋስያን ሁሉ ጠራርጎ ያወጣልናል። ክብርና ምስጋና ለአምላካችን ይሁን። ስለዚህ ለእያንዳንዱ ጥያቄያችን ዓለምን መልስ አፍ ማዘጋት አለብን። ክርስቲያን ወላዋይ ሰብዕና የለውም። ጸንታችሁ ቁሙ፣ ወደዚህም ወደዚያም አትበሉ። እነሆ በሰገነት ነው ቢሏችሁ አትሄዱ፣ በዚህም ነው ቢሏችሁ አትሄዱ። ባላችሁበት እናንተ ግን ጸንታችሁ ኑሩ። የሰው ልጅ በማታስቡበት ሰዓት ስለሚመጣ ድልዋኒክሙ ንበሩ፣ በሃይማኖታችሁ ተዘጋጅታችሁ። ማንም ለምን ኦርቶዶክስ ሆንክ ብሎ ቢጠይቅ በሰማይ የተዘጋጀልህን ቤት ማሳየት የሚችል እምነት፣ በሰማይ የተዘጋጀልሽን ቤት ማሳየት የሚችል እምነት እስኪኖርሽ ድረስ በእምነት በማደግ ጸንተን ልንኖር ያስፈልጋል። እንዲህ እንድናደርግ እግዚአብሔር ሁላችንንም ይርዳን። ስለዚህ ክርስቲያኖች ሁሌ ተዘጋጅተው መኖር አለባቸው። አሁን ከዚህ በኋላ የቋንቋ ክርስትና፣ የባህል ክርስትና አይደለም የእግዚአብሔር መንግስት የሚያወርሰን፣ የእምነት ክርስትና ያስፈልገናል። እውነት እግዚአብሔር ይመጣል። አዎ፣ አሁን እኮ ያለንበት ሁኔታ ራሱ የምጽአት ምልክት ነው። ተዘጋጅተሃል ወንድሜ? ጌታ ቢመጣ ስጋ ወደሙ ተቀብለሻል ወይ? ንስሐ ገብተሻል ወይ? እግዚአብሔር አምላኬ ነው ብለሻል? ነበልባሉን ለማለፍ ተዘጋጅተናል። ሰለስቱ ደቂቅን አስቧቸው። እሳት ነው የተዘጋጀው፣ የሚንቦረቦር እሳት። ገና እኮ በትክክል እኮ አገራችን በሁለት እግሩ ገብቶ ላልቆመ በሽታ ተራርቀን ልንሞት እኮ ነው። ጥንቃቄ ጥሩ ነው። ይህን ያክል መፍራት ግን ከአማኝ የሚጠበቅ አይደለም። የሚነገረን እንድንፈራ አይደለም፣ እንድንጠነቀቅ ነው። አሁንም ቅድም ለመጣችሁ ላልመጣችሁ ልንገራችሁ፣ ንጽህና መጠበቅ ይገባል። ከስጋ ንጽህና ጋር ግን የነፍስ ንጽህና አይደለም የስጋ በሽታ የነፍስ በሽታን ያሻግራል። ያሻግረን መድኃኔዓለም ሁላችንንም። ስለዚህ ለመሻገር፣ ለማለፍ፣ ክፉን ዘመን ለማለፍ የጌታን ምጽአት በናፍቆት የምንጠባበቅበት መንገድ መልስ ለመስጠት እንዘጋጅ። ምን ነው ሰው ሁሉ በዚህ ጊዜ በፈራበት ዘመን እናንተን ምን ደፍሮ ሰበሰባችሁ ብትባሉ የሚጠብቀን አይተኛም። ኢይዴቅስ ዘየዐቅበከ፣ ናሁ ኢይዴቅስ ወኢይነውም ዘየዐቅቦ ለእስራኤል። እነሆ ኦርቶዶክስን የሚጠብቃት አይተኛም አያንቀላፋም። ስንቱን እሳት አሳልፎላታል። ይህንንማ በቀላሉ ያሳልፋል። ክብርና ምስጋና ለስሙ ይሁን። መልስ ለመስጠት ተዘጋጁ ነው። ሰለስቱ ደቂቅ የተዘጋጀላቸው እሳት ውስጥ እግዚአብሔርን ካዱና አትገቡም፣ ካመናችሁ ትገባላችሁ አላቸው። ንጉሥ ሆይ አንተ ከምትሰጠን ሹመት አምነን የምንገባበት እሳት ይሻለናል አሉ። ወደ እሳቱ ሊገቡ ሲሉ ሰባት እጥፍ ይንደድ ተባለ። ንጉሥ ሆይ ከዚያም በላይ ይንደድ፣ የምናመልከው አብሮናል አሉ። አሁን ከኛ ጋር ማን አለ? እግዚአብሔር ካንተ ጋር እንዲሆን ንስሐ ግቡ፣ ንስሐ እንግባ፣ እንዋደድ፣ እንፋቀር፣ በክርስቶስ ፍቅር በአንድነት እንኖር። ራሳችንን የምንጠብቅበት መንገድ ይሄ ነው። ሞትን አይደለም የምንፈራው። በእኛ ምክንያት ሰው በሽተኛ ሆኖ እንዳይሞት እግዚአብሔር ይጠብቃል። ስለዚህ ራሳችንን ስንጠብቅ ከነፍስ ንጽህና ጋር ነው። የነፍስ ንጽህና የእምነት ቆራጥነት ነው። አያችሁ፣ ናጥሪ እንከ ንጽህና ትህትና ዘምስለ ንጽህና ወአኮ ንጽሐ ሥጋ ባሕቲቱ ነው። እንግዲህ የሥጋ ንጽህና ብቻ አይደለም፣ ትህትና ከንጽህና ጋር ገንዘብ እናድርግ። አያችሁ፣ የሥጋ ንጽህና ያስፈልጋል። መጽሐፉ ነው የሚለን። አዎ፣ መታጠብ፣ በንጽህና ራስን መጠበቅ ያስፈልጋል። ወደ ቅዳሴ ከመሰየማቸው በፊት ካህናት ንጽሐቸውን ይጠብቃሉ። ግዴታ ነው። ማንም ሰው እንዲህ አይገባም። እግዚአብሔር መቅደስ ሲገባ ሰው በንጽህና መግባት አለበት። ለምንጣፉ ጠረን እንኳን መጠንቀቅ አለብን። በሽታ ስለመጣ አይደለም። ድሮም ንጹህ ሆነ መምጣት አለብህ። እራት ስትጋበዝ ልብስ ስትቀይር እንደምትውለው የንጉሱ ሰርግ ቤት ስትጠራ ነጩን ለብሰና ብሎ ከማኪያቶ በረንዳ በወረድንበት ልብስ እግዚአብሔር ቤት ከመግባት ይሰውረን መድኃኔዓለም። ስለዚህ የእግዚአብሔር ቤት ንጹህ ነው። ከስጋ እስከ ነፍስ ንጽህና ይጠብቃል። ናጥሪ እንከ ትሕትና ዘምስለ ንጽሕና። እንግዲህ ትሕትናን ከንጽህና ጋር ገንዘብ እናድርግ። ወአኮ ንጽሐ ሥጋ ባሕቲቱ፣ የሥጋ ንጽህና ብቻ አይደለም፣ የሥጋ ንጽህናም ያስፈልጋል። የላይ ሰውነትህን ትታጠባለህ፣ ሥጋው ደሙ ለመቀበል ስትሄድ፣ ወደ ቤተ መቅደሱ ስትገባ የዕጣኑ መዓዛ እንዲገባ፣ የውስጥስ ንስሐ ገብተህ ትታጠባለህ። በሁለቱም ከጠራን ምንም አይደርስብንም። ማን ስላለ ከኛ ጋር? የሚጠብቀኝ አይተኛም፣ አያንቀላፋም። ልክ ነው። ሐኪሞች የሚነግሯችሁን ስሙ፣ ራሳችሁን ጠብቁ። ከዛ በላይ ግን ጌታን ጠብቁት። ከዛ በላይ የሚመጣውን መድኃኒት ጠብቁት። ከዛ በላይ ለዳግም ምጽአቱ ራሳችንን እናዘጋጅ። ሰለስቱ ደቂቅ ይሄን ተናገሩ። ባያድንን እንኳን ለጣዖት አንሰግድም አሉ። እውነት ነው። ሰግደን እንሞታለን እንጂ ለእግዚአብሔር ለጣዖት ሰግደን አንኖርም አሉ። እግዚአብሔር ወደ እሳቱ ሲገቡ ገብርኤልን ላከላቸው። ክብርና ምስጋና ለስሙ ይሁን። ሌላው ክርስቲያኖች በቤቱ ለዘላለም መኖር አለባችሁ። እግዚአብሔር የሚጠበቀው በእግዚአብሔር ቤት ውስጥ ነው። አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ ከመ እኅድር ቤቶ ለእግዚአብሔር በኩሉ መዋዕለ ሕይወትየ። አንዲት ነገር ጠየቅኩት እግዚአብሔርን፣ እርሷንም እሻለሁ፣ በቤቱ ለዘላለም እኖር ዘንድ እርሱንም ደስ የሚያሰኘውን ነገር አይ ዘንድ። አያችሁ፣ እግዚአብሔርን ደስ የሚያሰኘው ነገር አንድነታችን ነው፣ ፍቅራችን ነው፣ ነፃነታችን፣ ሰላማችን ነው፣ መዋደዳችን፣ መፋቀራችን ነው። የመለያየታችን ውጤት ብዙ ስጋት እያመጣብን ነው። የኃጢአታችን ውጤት ዋጋ እያስከፈለን ነው። የጸና ብቻ ያልፋል። እግዚአብሔርን የፈራ ይሻገራል። ዝም ብሎ በየፌስቡክ የሚነገረውን terror እየሰማችሁ አትደንግጡ። ሰባኪው በዛ፣ ኦርቶዶክስን የሚያዛት በዛ። ፌስቡክ የሚባል ሀገረ ስብከት የላትም ኦርቶዶክስ ተዋሕዶ ቤተክርስቲያን። ክብርና ምስጋና ለአምላካችን ይሁን። ከዚህ ቤት የሚነገረንን አዋጅ እንሰማለን። ምንም ይሁን ምንም የአባቶቻችንን ድምፅ እንሰማለን። በጸሎታቸው እንጠበቃለን።
በማዕጠንቱ እንድናለን። መስቀሉ በመካከላችን እያለፈ አንሞትም። ይልቅ ከሁለተኛው ሞት ራሳችሁን ጠብቁ፣ ንስሐ ግቡ፣ ጌታ ይመጣል። እግዚአብሔር የመምጣቱን ምልክት ነግሮናል። በምድር ላይ ቸነፈር ይሆናል፣ ረሃብ ይሆናል፣ ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል። እነዚህ የምጥ ጣር መጀመሪያ ናቸው። ዋናው ምጥ ገና ነው። አያችሁ። ስለዚህ ካወራን ብዙ መከራዎች ተደርገዋል። የቀረው የጌታ መምጣት ነው። ከዚህ ምጥ ይሰውረን መድኃኒዓለም። የተዋጁትን ይሰበስባል፣ ዘረኞችን ያስወግዳል፣ የፍቅር ሰዎችን በቀኝ ያቆማል። አሁን ንስሐ ግባ ወንድሜ። የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። ስለዚህ ዛሬ ነው እግዚአብሔር ከኛ ጋር ያለው፣ ከእርሱ ጋር እንድንሆን ሲመጣ በመንግስቱ እንዲያቆመን ከክብሩ ውበት ከጽዮን ገሃድ ሆኖ የሚመጣው እግዚአብሔር በቀኝ እንዲያቆመን የመለከት ድምፁ በቅዱስ ሚካኤል የሚነፋው በአማላጅነቱ እኛን በቀኝ የሚያቆመን ያደርግልን። መድኃኒተ ዓለም ኢየሱስ ክርስቶስ ሥጋውን በልተን ደሙን ጠጥተን የመንግስቱ ዜጎች እንድንሆን እርሱ ባለቤቱ ይርዳን። ይቆየን።